በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምንስ ዋላችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ጠብቆ እስከዚህ ላደረሰን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም ዘለዓለማዊ ስሟ የተመሰገነና ከፍ ከፍ ያለ ይሁንልን። ሁላችሁም ይህን መርሃ ግብር የምታደምጡ የቅዱሳን ረድኤት እና በረከታቸው ከሁላችሁም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ጊዮርጊስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን እግዚአብሔር ለኃያሉ ሰማዕት ለቅዱስ ጊዮርጊስ ያደረገውን ተአምራታዊ ኃይል አስቀድመን እንጽፍላችኋለን። ኃያሉ ሰማዕት ቅዱስ ጊዮርጊስ የሰማዕትነትን ተጋድሎ ከፈጸመ በኋላ ሥጋውን ወደ ሀገሩ ልዳ አምጥተው በስሙ ቤተ ክርስቲያን አነጹ። ሥጋውም በዚያ ኖሩ። ቤተ ክርስቲያኗ በኅዳር 7 ቀን አባ ቴዎድሎስ የተባሉ ኤጲስቆጶስ ቀድሰው አከበራት። እሱም ጌታችን ኢየሱስ ክርስቶስ ለኃያሉ ሰማዕት ቅዱስ ጊዮርጊስ ስላደረገው ተአምራታዊ ኃይል ምስክር ሆነ። ይህንንም ተአምር እግዚአብሔር ለቅዱሳኖቹ የሚያደርገው ልዩ ጸጋ የተገባው ሕዝብ ሁሉ ከየአውራጃው ስለ ታላቋና ክብርት ስለሆነችው ስለ ቅዱስ ጊዮርጊስ ቤተክርስቲያን ክብር በተሰበሰቡባት በወርሃ ሚያዝያ 23 ቀን እግዚአብሔር የፍቅር አንድነት ይህንን ተአምር ደረሰ። የእግዚአብሔርም ቸርነት ከሁላችንም ጋር ይሁን ለዘላለሙ አሜን። እግዚአብሔር በመረጠው በጻድቁ በንጉሡ ዳዊት መንፈስ ቅዱስ አድሮ ነገሬን በልሳኔ እገልጽልሃለሁ፣ ከቀድሞም ጀምሮ የነበረውን ታሪክና ባህል እናገራለሁ። አስቀድሞ አባቶቻችን የነገሩን እኛም በጆሮአችን የሰማነው በዓይናችንም ያየነው እንናገራለን ብሎ እንደተናገረው እኔም እንደዚሁ የጌታችንን የኢየሱስ ክርስቶስ እውነተኛ ምስክር በመሆን ተጋዳይና መንፈሳዊ አርበኛ የሆነ ቅዱስ ጊዮርጊስ ያሳየውን ኃይልና ያደረገውን የታምራቱን ክብር በመግለጽ ቀድሞ በገሊላ የነገሰ እጅግ ጨካኝ የሆነ ዱዲያኖስ በሚባል እጅ ሰማዕትነትን ባገኘባት ሶርያ በምትባል የፈጸመውን የሰማዕትነት ተጋድሎ እናገራለሁ። የጌታችን የኢየሱስ ክርስቶስ እውነተኛ ምስክር የሆነ ኃያሉ ሰማዕት ቅዱስ ጊዮርጊስ ራሱን በቆረጡት ጊዜ ራሱ ከአካሉ ተለይታ ከቀኑ 9 ሰዓት እስከ ፀሐይ ግባት ድረስ በምድር ላይ ተጥላ ቆየች። ሶቅራጥስ የተባለ ደቀ መዝሙሩም በቅዱስ ጊዮርጊስ ሥጋ አጠገብ ተቀምጦ እያለቀሰ ይጠብቀውም ነበር። እነሆ ሁለቱ አሽከሮቹ የጌታቸውን የቅዱስ ጊዮርጊስ የደግነቱም ዜና ለመስማት መጡ። በመንገድ ያገኟቸውም ሰዎች በዛሬው ዕለት እንደተገደለ በነገሯቸውም ጊዜ ልብሳቸውን ቀደው አለቀሱ። ሥጋ ያለበትን ቦታ እስኪደርሱ ድረስ ስለ ሁኔታው መጠየቅን አላቆሙም። በአጠገቡም ተቀምጠው ያለቅስ የነበረውን ሶቅራጥስንም ከዚያ አገኙትና አብረው ለብዙ ጊዜ ሲያለቅሱ ቆዩ። ከዚያም የተቆረጠውን ራሱን ወስደው ከስጋው ጋር ባገናኙትም ጊዜ እንደ ቀድሞው አንድ አካል ሆኖ ፈጽሞ እንዳልተቆረጠ ሆነ። ከዚያም እነርሱ በአንዱ ልብስ ስጋውን ገነዙትና ከከተማ ውጭ ባለ አዲስ መቃብር የቅዱሱን ስጋ ቀበሩትና እስኪነጋ የዚያ መቃብር ውስጥ ሲጠብቁ አደሩ። በነጋም ጊዜ ደግሞ ወደ ገበያ ሄደው አዲስ የመግነዝ ልብስና ንጹሕ ዕጣን ገዝተው መጡና የቅዱሱን ሥጋ ገነዙት። ሲገንዙትም ራሱ ልክ በሕይወት እንደነበረበት ጊዜ እንዳለ ከሙሉ አካሉ ጋር ሆኖ አገኙት። የመቆረጥ ወይም ደግሞ የሰይፍ ስለት የሌለበት ሆኖ ተገኘ። አገልጋዮቹም ደግሞ ፈጽሞ አደነቁ። በዚህ ዓለም በሕይወት በነበረበት ጊዜ ጌታችን ኢየሱስ ክርስቶስ የሰጠው ተስፋ እውነት እንደሆነና እግዚአብሔር ወደሱም በክብር እንደጠራው በፍጹም ልባቸውም አመኑ። በሥጋውም ላይ ሽቱ አርከፍክፈው እንደ ሀገራቸው ሕግ ገንዘው በመደበኛ መቃብር ውስጥ ቀበሩትና መቃብሩን ደግሞ ሶቅራጥስ እንዲጠብቅ አድርገው ሁለቱ አገልጋዮች የቅዱሱን ሥጋ ወደ ሀገራቸው ለመውሰድ የቀን ሥራ እየሰሩ የመርከብ መሳፈሪያ ዋጋ ለማግኘት ወደ ከተማ ገቡ። ከ2 ወርም በኋላ ወደ ቅዱስ ጊዮርጊስ አገልጋዮች የእግዚአብሔርን ቃል መጣላቸውና የሚሳፈሩበትንም መርከብ አግኝተው የቅዱሱንም ሥጋ በመርከብ ጭነው በእግዚአብሔርም ቸርነትና ልዩ ችሎታ ኢዮጴ ከሚባል አገር ደረሱ። የመርከቡ አዛዦችና በመርከቡ የተሳፈሩ ነጋዴዎችም ከልድሃ አገር ወደ ምድረ ፋርስ የሄደው የጌታ የኢየሱስ ክርስቶስ ሰማዕት የቅዱስ ጊዮርጊስ ሥጋ በመርከቡ ላይ ተጭኖ እንዳለ በተረዱ ጊዜ እንዴት በሰማዕትነት ክብር አገኘ በማለትም ፈጽሞ አደነቁ። ከቅዱሱ ሥጋ በታችም ወድቀው እጅ ነሱ። እግዚአብሔርንም በፍጹም ምስጋና አመሰገኑት። እነርሱ ክርስቲያኖች ነበሩና የመርከቡንም ዋጋ ከአገልጋዮቹ አልተቀበሉም። የቅዱስ ጊዮርጊስንም ሥጋ ለመሸከም ያደላቸውን እግዚአብሔርንም በማመስገን ነጋዴዎቹና የመርከቦቹ አዛዦችም ከራሳቸው ብዙ እጅ መንሻ ገንዘብ ለቅዱስ ጊዮርጊስ አገልጋዮች ሰጧቸው። ከእነርሱም መካከል አንዱ ቅዱስ ጊዮርጊስን በጣም የሚያውቀው የኢዮጴ ሰው ነበረ። በአስቸኳይም የቅዱስ ጊዮርጊስን ሥጋ የሚጓዝበትንም አምጥቶ ወደ ቤቱ ወሰደው። በቤቱም በደረሱ ጊዜ እናትና እህቱ ሞተው አገኘ። ከዚያም የቅዱስ ጊዮርጊስን ሥጋ በዚያ አገር እንደደረሰም ተሰማ። ከእነርሱም ተለይቶ ከሄደ 7 ዓመት ሆኗልና የአገሩ ሰዎችም ክርስቲያን ነበሩና ስለተሰጠውም ክብር እጅግ አደነቁ። ስለዚህም ታላቅ ጸጋ ተሰጥቷቸዋልና እግዚአብሔርን ፈጽሞ አመሰገኑ። የቅዱስ ጊዮርጊስ አገልጋዮች ግን አንደኛው ሶቅራጥስ፣ ሁለተኛው ሉሊስ፣ ሦስተኛው ሄርፋስ ይባላሉ። ጌታቸውንም እንደምን እንዳገኙትና ስለተደረገውም ተአምራት ለልድሃ አገር ሰዎችም በነገሯቸው ጊዜ ሁሉም በጣም አደነቁ። ከዚያም ሥጋውን በሳጥን ከተው እስከ 7 ቀን ድረስ በቤት አቆዩት። ሰዎቹ ሁሉም እየመጡ እጅ ይነሱትም ነበር። ከዕለታት በአንድ ቀን ሕዝብ ሁሉ በተሰበሰበበት በቅድስት ቤተ ክርስቲያን የሰማዕትነቱ ገድልና ዜና ሕይወቱ በተነበበበት ጊዜ ስለተሰጠው ክብር ፈጽመው አደነቁ። በቅዱሳኖቹም ላይ ስላደረገው ልዩ ጸጋ ጌታችን ኢየሱስ ክርስቶስንም አመሰገኑ። በዚያችም ሀገር ከቅዱስ ጊዮርጊስ ከዘመዶቹ ወገን የሚሆን ክቡር የሚሆን አንድሪያስ የሚባል ሰውም ነበረ። የቅዱስ ጊዮርጊስም ገድሉ ሲነበብ እኔ እግዚአብሔር አምላክህ መከራን ሁሉ አምኖ ለሚቀበል እርሱ ክፉ አያገኘውም ያለውንም በሰማ ጊዜ በትሩፋተ ገድሉ አመነ። እኔ እግዚአብሔር አምላክህ እንደ እርሱ ሥጋዊ ደማዊ መሆናቸውን አውቃለሁና በችግርም ላይ የወደቀውን ቢኖር በጎዳና ጉዞ ላይም ወይም ደግሞ በሚያስፈራ የፍርድ አደባባይ ላይ ቢቆም ወይም በውሃ ሙላትና በባህርም መጥለቅለቅ ወይም በተራራ ዳገት በመውደቅ ወይም ልዩ ልዩ ችግር ቢደርስበት የጊዮርጊስን ስም ቢጠራ እኔ ከደረሰበት ክፉ መከራ ሁሉ አድነዋለሁ። የሰማዕትነቱንም መጽሐፈ ገድል የጻፈውንም የኔና የአባቴ የመንፈስ ቅዱስም ኃይል ያድርበታል። በእርሱ ላይም ደግሞ ክፉ ፍርድ ቢፈረድበትም ስለ ስሜ ፍርዱን አስወግድለታለሁ። ስሙንም በሕይወት መጽሐፍ ስሙን ጽፈዋለሁ። በስምህ በፍቃዱ መባ ቢያገባ ወይም ምጽዋት ቢሰጥ እኔ ከባለሟሎቹ ጋር እኩል እቆጥረዋለሁ። በዚህ ዓለም በችግር አሳልፌም አልሰጠውም። በሚመጣውም ዓለም የሲኦልን እኩል አያያትም። እኔ እግዚአብሔር አምላክህ የተናገርኩትን የማደርግ ነኝና በስምህ ቤተ ክርስቲያናትን ያሳነጸ የቅዱሳን ማደሪያና ዘላለማዊ የምትሆን ወደ ሰማያዊት መንግስቴ አስገባዋለሁ። ሥጋ ባረፈበት ወይም ደግሞ በተቀበረበት በዚያ ልዩ ልዩ ተአምራቶችም ይደረጋሉ። ከምስራቅና ከምዕራብ እጅ መንሻም እየያዙ ሥጋ ካረፈበት ቤተ ክርስቲያንህ በተሰራበት ሰዎች ሁሉ ይመጡ ዘንድም አደርጋለሁ። ከአይሁድ ከሳምራውያንና ከፋርስ ወገን ከበረኸኛው ከቃሌም ልጆች ወገን ነፍሳቸው የምትድንበትም ለመፈለግ የሚመጡትንም ሁሉ እኔ ፍጹም ዋጋቸውንም እከፍላችኋለሁ የሚለውንም ቃል ኪዳን ሰምቶ አመነ። ይህ ፍጹም አማኝ የሆነ የእግዚአብሔር ወዳጅም የሚሆን እንድርያስ እግዚአብሔር ለቅዱስ ጊዮርጊስም የሰጠውን ታላቅ ክብር ገድሉ ሲነበብ በሰማ ጊዜ እስራኤል የተባለ የያዕቆብ ልጁ በግብፅ ሀገርም ባለሟልነትን ወይም ደግሞ ልዩ እንደራሲነትን እንዳገኘ አይቶ እንደተደሰተ እርሱም ፈጽሞ ተደሰተ። እንድርያስም ፈጥኖ ሄዶ የጊዮርጊስን የሰማዕትነቱንም ገድል ጽፎ በቤተ መዛግብት አስቀመጠ። እንዲህም አለ፦ ለበረከት የሆነን ዘንድ የወንድሜን በረከተ ገድል በቤቴ ማኖር ይገባኛል። ወንድማችንም በሰይፍ ስለተገደለ የልብ ሐዘንና የሕሊና ጸጸትን ቢደርስብን እንኳን ዛሬ በፍጹም ደስታ እንደሰታለን። በሰማያትም ለእግዚአብሔር ለኢየሱስ ክርስቶስ ዘንድ ታላቅ ክብር አግኝቷልና እግዚአብሔርም በሚያስፈራ የፍርድ አደባባይ ኃጢአታችንንም ይቅር ይለን ይምረንም ዘንድ እርሱ ይለምንልናል ይማልድልናልም። በዚህችም ትውልድ እንዲሁ አይተውንም። አሁንም ወንድሞቼ ሆይ ስሙኝ፣ ቤተ ክርስቲያኑንም እንሰራ ዘንድ እርዱኝ። የቅዱሱንም ሥጋ በዚያ አሳርፈን በሀገራችን ላይ ለዘላለሙም ጸጋውንና በረከቱንም እናገኝ ዘንድ ሲል ለሕዝቡም አሳሰባቸው። ሕዝቡም ሁሉ ደስ ብሏቸው በአንድ ቃል እሺ እንዳልከን እናደርጋለን ሲሉ መልስ ሰጡት። ይልቁንም የቅዱስ ጊዮርጊስ በረከት ከእኛ ጋር በመሆኑ እስከ ዘላለሙም በቤታችን ይደርና ስራውን በምትጀምርበትም ጊዜ እኛም ከአንተ ጋር ለመጀመር እንተባበራለን አሉት። እንድርያስም ይህንን በሕዝቡ ዘንድ የተነገረውንም ሰምቶ እጅግ በጣም ተደሰተ። ለቅዱስ ጊዮርጊስም ብስራት ለእርሱ ተስማሚ ባልሆነ ቦታ ላይ አድርጎ የቅዱስ ጊዮርጊስንም ሥጋ በመሬት ውስጥ መቅበር አይገባኝም በማለት መላ የቤቱንም ግድግዳ ማፍረስ ጀመረ። የሀገሩ ሰዎችም በሥራው ሁሉ ይራዱትም ነበር። የእግዚአብሔርም ስምም የሚመሰገንበት በቅዱስ ጊዮርጊስም ቤተ ክርስቲያኑ ተሰርቶ እስከሚጨረስ የቅዱስ ጊዮርጊስን ሥጋ በዚያ ሀገር ወደምትገኝ ቤተ ክርስቲያን ወሰዱት። ከቦታውም ላይ በደረሱ ጊዜ የቤተ ክርስቲያኑንም መሰረት ያኖሩት ዘንድ ከቸር አባቱ ከአብ ማያዊ ከሚሆን ከባሕርየ ሕይወቱ ከመንፈስ ቅዱስ ጋር ለዘላለሙ ክብር ምስጋና ይሁንና በጌታችን በኢየሱስ ክርስቶስ አጋዥነት ለቤተ ክርስቲያኑ ሕንጻ በቂ የሚሆነውን ቦታም መለካት ጀመሩ። የቅዱስ ጊዮርጊስን በረከቱ ከሁላችንም ጋር ይሁን በእውነት ለዘላለሙ አሜን። ልቦናዬ በጎ ነገርንም አሰበ፣ መዋቴ አንደበቴም የጊዮርጊስን ተአምራት መናገር ጀመረ። ቤተ ክርስቲያኑን ለመስራት ስሙንም ለመጥራት የምህረት ቃል ኪዳን ምስክርነት ከወልድ ባገኘ ጊዜ የጊዮርጊስን ቤተ ክርስቲያንም ለማነጽ እንድርያስ ልቡ አስጨንቆት በትጋትም ተነሳ። የሰማዕቱ የቅዱስ ጊዮርጊስ ጸሎትና በረከቱ በሕዝበ ክርስቲያኑ ላይ አድሮ ለዘላለሙ ይኑር አሜን። ሁላችሁም የልዑል ሚዲያ መርሃ ግብር ተከታታዮች ይህንን መንፈሳዊ ቻናል ሁል ጊዜ በየዕለቱ ሳትሰለቹ የሚለቀቁትን ቪዲዮዎች like፣ ቻናሉን ደግሞ subscribe በማድረግ እንዲሁም ደግሞ ለሌሎች እህቶችና ወንድሞች በማድረስ share እያደረጋችሁ መንፈሳዊ ግዴታችሁን ስለምትወጡ የቅዱሳን በረከታቸው ይድረሳችሁ። አሜን።